እዛ ቦታ ላይ የዘላለም አባት ይላል እና እሱ ነው ውይይቱ።
የዘላለም አባት የተባለው እዚህ ጋር አብ ነው።
Okay፣ ሕፃን ተወልዶልናል። Actually ይሄ ስለሚወለደው ልጅ የተነገረ ትንቢታዊ ነው አይደለም? ትንቢታዊ ቃል ነው አይደል?
አዎ ነው።
Okay፣ ልጁ አብ ነው ወይንም ደግሞ አባት ነው። Okay፣ ልጁ አባት ከሆነ ልጁ የማን አባት ነው?
ልጁ አብ ነው ሳይሆን ልጁ ወልድ ነው። የተወለደው ወልድ ነው። ይሄ ልጅ ግን አምላክም ነው። አምላክም ስለሆነ በአምላክነቱ ደግሞ አብ ነው።
Okay፣ ጥያቄው የዘላለም አባት ተብሎ እየተጠራ ያለው የሚወለደው ልጅ ነው አይደል? ነው ወይስ አብ ነው?
ይኸውልህ ልጁ የሚወለደው ልጅ ልጅ ብሏል እኮ፣ ልጅ ነው፣ ወልድ ነው። ልጅ እያለ እኮ ነው። ሕፃን ተወልዶልናል ይላል አይደል? ስታነበው ወንድ ልጅም ተሰጥቷል።
የዘላለም አባት የሚለው ልጁን ነው አይደል? የዘላለም አባት የሚለው ልጁን ነው አይደል?
አዎ፣ ያ ልጅ የዘላለም አባትም ነው፣ አባትም ነው፣ ወልድም ነው፣ አብም ነው ማለት ነው።
Okay Okay። ይሄ ልጅ አብ ከሆነ አባትነቱ ለማን ነው?
ለሰውነቱ ነው፣ ለልጅነቱ።
ልጁ ለራሱ ልጅነት ነው አባት የሆነው?
አምላክነቱ ነው። አምላክነቱ የዘላለም አባት የተባለው ልጁ የዘላለም አባት። አሁን ወልድ ይሄ የተወለደው ሕፃኑ ሰውነቱ አይደለም የዘላለም አባት፣ በዛ ሰውነት የተገለጠው መለኮት አምላክ ነው የዘላለም አባት።
እኮ ልጁ አባት የሆነው ለማን ነው? አሁን ይህ ክፍል ስለሚወለደው ልጅ ነው። Okay፣ ልጁ አባት ነው፣ ምክንያቱም የዘላለም አባት ተብሏል።
እኮ ይኸውልህ፣ እሺ እሺ
ቆይ ቆይ ሳሚ አንዴ ጥያቄ ልጨርሳ። ሳሚ አንዴ ጥያቄን ቆይ ልጨርስ።
እሺ እሺ እሺ።
ይሄ የሚወለደው ልጅ አብ ነው፣ አባት ነው፣ ምክንያቱም የዘላለም አባት ተብሏል ነው point ኡ። Okay፣ እሺ ብለን ከተነሳን ይሄ የሚወለደው ልጅ አባትነቱ ለማን ነው ነው ጥያቄ
የሚወለደው ልጅ አባትነቱ ለሚድኑት ለዳኑት ሁሉ ማለት ነው። ለሚድኑት ሁሉ፣ ለሚያድናቸው ሁሉ አባት ነው።
እንጂ ለራሱ አይደለማ።
እሱ የዘላለም አባት እኮ ነው። ራሱ የዘላለም አባት ነው እኮ።
እኮ ለማን? አሁን እኮ ጥያቄው ልክ ነህ እኮ። የዘላለም አባት የሚለውን አንተ ስትረዳ አብ ብለህ ስለሆነ ይሄ ልጅ አብ የሆነው ለማን ነው ስልህ ለሌሎች ነው፣ ለአማኞች ነው አልከኝ። Okay፣ ለራሱ ግን አይደለም።
ለሰውነቱም አባት ነው። ለዛ ይኸውልህ፣ ለሰውነቱ ስለ አንድ ጊዜ ደቂቃ ከሰጠኝ፣ አንድ ደቂቃ ከሰጠኝ አወራለሁ። ስለዚህ ማለት ነው።
ቀጥል ቀጥል ቀጥል። እሺ።
አዎ፣ ሰውነቱ የተገኘው ራሱ ከአብ ነው። ከአብ የአብ ቃል፣ የቃሉ ምንጭ አብ ነው። ያ ቃል ሰው ሆነ፣ ሰውነት ሆነ፣ ሰው ሆነ፣ ልጅ ሆነ። ለዛ ልጅ ምንጩ ነው። ምንጩ ስለሆነ ለሰውነቱ አብ ለተገለጠበት ሰውነት እሱ ምንጩ ስለሆነ ለዛ ሰውነትም አባቱ ተብሎ አባቴ ብሎ አምላኬ ብሎ ይጠራዋል። ሰውነቱ ማለት ነው። ምንጩ ከአብ ስለተገኘ ከመለኮት ስለተገኘ ማለት ነው።
Okay እሺ። አሁን ሰውነቱን አባቴ ብሎ የሚጠራው ማን ነው? አሁን ያልከውን ነገር መልሼ ልጠይቅ።
ሰውነቱን ምንድነው ጥያቄው? ድገመው።
አባቴ ራሴ ያልከውን እኮ ነው። ሰውነቱን አባቴ ይላል አልክ። ሰውነቱን አባቴ የሚለው ማን ነው?
ሰውነቱን No, no፣ እንደዛ አይደለም ያልኩት። አስተውል፣ አዳምጠኝ። እንደዛ አይደለም ያልኩት። እኔ ያልኩት ሰውነቱ በሰውነቱ ልጁ መለኮትን የተገኘበት ምንጩን አባቴ ብሎ ይጠራዋል ነው ያልኩት። አባቴ አምላኬ ይለዋል ማለት እንደዛ ብዬ ነው የተናገርኩት።
እኮ okay፣ ይሄ የተወለደው ልጅ አባቴ ብሎ የሚጠራው ማንን ነው?
እስኪ ድገመው ጥያቄውን፣ ይቅርታ።
By the way ሳሚዬ አይተህ ከሆነ አንተ የምትላትን ነገር ነው መልሼ እዛው አንተን እየጠየቅኩ ያለው እንጂ ሌላ ነገር አይደለም። ይሄ ልጅ ይሄ ልጅ አዎ ይሄ ልጅ አባቴ ብሎ የሚጠራው ማንን ነው?
ደስ መለኮትን ነው። መለኮትን መንፈሱን ማለት ነው።
Okay እኮ ማን ነው?
አብን።
Okay አብን። Okay ስለዚህ ይሄ ልጅ ራሱ አብ አይደለም ማለት ነው።
ቅድም እኮ አወራዋለሁ። ይሄ ልጅ ይኸውልህ፣ ይሄ ልጅ ልጁ ወልድ ነው። ልጁ ወልድ ነው ወይም ልጅ ነው። ልጁ ልጁ ይሄ ልጅ በዚህ በወልድ ወልድ በምነው በተወለደው ውስጥ የተገለጠው ደግሞ አብ ነው።
እሺ okay
ስለዚህ አብ በዚህ ሰውነት እግዚአብሔር በስጋ ተገለጠ ስንል አብ በዚህ ልጅ ተገለጠ ማለት ነው።
Okay። ስለዚህ በዚህ ልጅ አብ ተገለጠ እንጂ ወይንም በዚህ በሚወለደው ልጅ አብ ተገለጠ እንጂ ይሄ ልጅ ራሱ አብ አይደለም።
እኮ በሱ ውስጥ የተገለጠው አብ ነዋ። ስለዚህ
ገባኝ እኮ
ሰውነቱ የአብ መገለጫ፣ ልጁ የአብ መገለጫ ነው። የአብ መገለጫ ነው።
እኮ ገባኝ። Okay ሰውነቱ የአብ መገለጫ ነው እንጂ ያ የአብ መገለጫ አብ አይደለም
እግዚአብሔር በስጋ ተገለጠ ነው የሚለው።
እኮ። እግዚአብሔር በስጋ ተገለጠ እንጂ ስጋው እግዚአብሔር አይደለም አይደል?
አሁን ለምሳሌ ምሳሌ ልስጥ፣ ቀለል ያለ ምሳሌ። አሁን አንተ አሁን ሰው ነህ። መንፈስህ ሰውነት አይደለም። በሰውነትህ ግን መንፈስህ ተገለጠ። እንደዚህ ብለህ ተረዳው።
እኮ ልክ ነህ እኮ ገባኝ እኮ ሳብዬ ተረዳሁህ እኮ። ይኸውልህ ልክ እኮ ነህ። አሁን የምልህ just በአንተ understanding ነው እየሄድኩ ያለሁት። በዚህ ልጅ እዚህ ኢሳይያስ 9:6 ላይ በሚናገረው ልጅ አብ ተገልጧል ነው እያልክ ያለኸው። Okay አሁን አብ የተገለጠበት ያ ሰማያዊ ስጋ ያው አብ ሰማያዊ ስጋ አይደለም መቼም።
አዎ አብ መንፈስ እኮ ነው። አብ መለኮት ነው። አንተም እኮ ይህንን ትረዳለህ እኮ።
አዎ thank you ልክ okay።
አንተ የምታምንበትን ነገር እኮ ነው እኔ እያወራሁ ያለሁት።
ስለዚህ እሺ ልክ ነው። እኔ ማምነው ሳይሆን ያንተ ነው። ስለዚህ ኢሳይያስ 9:6 እየተናገረ ያለው አብ ስለተገለጠበት ስጋ ነው ወይስ ስለ አብ ነው?
ይሄ ይኸውልህ ሕፃን ተወልዶልናል ይላል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል።
እሺ
አለቅነትም በጫንቃው ላይ ይሆናል። ይሄ ሰውነት አለቅነት አለው።
አዎ
አለቅነት በጫንቃው ላይ ሲል አሁን መለኮታዊውን ማንነቱን እየነገረን ነው። ስሙም ድንቅ መካር፣ ስሙ ደግሞ ኃያል አምላክ የዘላለም አባት ተብሎ ይጠራል፣ የሰላም አለቃ ተብሎ ይጠራል አለ። አሁን እዚህ ጋር ሰውነቱንም ለይቶላል።
እም።
በዛኛው angle ደግሞ ወይም ደግሞ በዛኛው ገጽታ ደግሞ መለኮታዊ ማንነቱንም እየነገረ ነው፣ ስሙም ብሎ ማለት ነው።
ሳሚዬ ገባኝ እኮ ይሄ ልጅ ራሱ አብ ነው ወይ ብዬ ስጠይቅ እኮ አይደለም ብለኸኛል። ምክንያቱም ይሄ ልጅ አብ ነው ካልከኝ ይሄ ሰማያዊ ስጋ አብ ነው እያልከኝ ነው እኮ ታውቋል። ግን clear አድርግልኝ። አሁን ይሄ ክፍል ከአንተ ቤተ እምነት ጋር ይጋጫል። ለምን እንደሆነ ታውቃለህ? ይሄ ክፍል የሚናገረው ይሄው ልጅ ራሱ አብ ከሆነ ይሄው ልጅ ራሱ ልጅ ከሆነ ይሄ ልጅ አብነቱ ለማን ነው ስልህ አንደኛ አትመልስልኝም። ሁለተኛ ደግሞ ይሄው ልጅ ራሱ አብ ነው ስትለኝ ይሄ ሰማያዊ ስጋ አብ ነው እያልከኝ ነው። እንደዛ እያልከኝ ከሆነ እንስማማ፣ እንቀጥል። እነዚህ ሁለቱን ነገሮች clear አድርግ።
አሁን በጣም ጥሩ። አሁን እኔ እየነገርኩ ያለሁት አስተውለህ ብትረዳኝ ግልጽ ነው ብዬ ነው የማስበው። ምንድን ነው ይሄ ልጅ እዛ ጋር ቀጥታ ይሄ ልጅ የት ጋር እናገኘዋለን? ማቴዎስ ላይ እናገኘዋለን። ከዛ አንደኛ ጢሞቴዎስ ላይ እናገኘዋለን። ይሄ ልጅ ልጅ የተባለው የአብ መገለጫ የመለኮት መገለጫ ሰውነት ነው። ሰውነቱን ልጅ ብሎ ጠቀሰ። መለኮት ጾታ የለውም። አብ ጾታ የለውም። ወንድ ልጅ ነው የሚለው። ሕፃን ተሰጥቶናል፣ ወንድ ልጅ ተወልዶልናል ሲል መለኮት ወንድ ልጅ አይደለም። መለኮት ጾታ የለውም። መለኮት የተገለጠበት ሰውነት ነው። ሰውነት እየነገረ ነው። በዚህ ሰውነት ግን አብ ተገልጧል። ስለዚህ ኢየሱስ ስንል አብ የተገለጠበት ሰውነት ወይም ደግሞ ኢየሱስ ስንል አብም ወልድም ማለታችን ነው።
Okay እሺ። አሁን ደግሞ ጥያቄን እዚሁ አሁን ባልከው ደግሞ እንደገና ልይልህ። ይሄ ትንቢተ ኢሳይያስ 9:6 ስለ አብና ስለ ወልድ ነው የሚናገረው?
አዎ።
Okay እሺ፣ እንደሱ clear አድርግልን። ሕፃን ተወልዶልናልና ይላል፣ ወንድ ልጅም ተሰጥቶናልና ይላል። Okay ወንድ ልጅ የሰጠን ማን ነው?
አብ ነው።
እሺ፣ okay። አለቅነትም በጫንቃው ላይ ይሆናል። ስለማን ነው ይሄ የሚናገረው?
ስለ አምላክነቱ ነው የሚናገረው።
ስለማን አምላክነት?
ስለ ልጁ አምላክነት ማለት ነው።
Okay፣ በእናንተ አስተምሮ ደግሞ አምላክ አብ ብቻ ስለሆነ ስለ ልጁ አባትነት እያልክ ነው አይደል?
እኮ አሁን እኮ አወራሁልህ እኮ ልጁ ልጁ አሁን ለምሳሌ
ቆይ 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 ሳሚ፣ ይኸውልህ ይኸውልህ ቆይ ቆይ ሳሚ፣ አለቅነትን በጫንቃው ላይ ይሆናል ስለ ልጁ አምላክነት አልከኝ። Okay፣ አምላክ ደግሞ አብ ብቻ ነው በእናንተ አስተምሮ። ስለዚህ ስለ ልጁ አምላክነት ማለት እና ስለ ልጁ አብነት ማለት ተመሳሳይ ነው።
አሁን ግን ልጁ ቀጥታ አሁን ነገርኩህ እኮ ልጁ አይደለም እኮ አሁን ልጁ ስትል
እሺ ቆይ ቆይ፣ አዎ ግን ካልከኝ ስለ ልጁ አብነት ከሆነ ቆይ ቆይ ልጁ አብ ነው እያልከኝ ነው። ምክንያቱም አለቅነት በጫንቃው ላይ ይሆናል የሚለው ስለ ልጁ ከሆነ ልጁ ወልድ የማን አባት ነው ነው ጥያቄ።
ወልድ የማን አባት ነው? ምን አይነት ጥያቄ ነው? ጥያቄው ራሱ
ምክንያቱም ይኸውልህ አለቅነትን በጫንቃው ላይ ይሆናል የሚለው ስለ ልጁ ነው አልከኝ። Okay፣ ስለ ልጁ ከሆነ በሌላ አባባል ልጁ አምላክ ነው እያልክ ነው።
በሰውነቱ
By the way የራስን ልጁ በሰውነት አይባልም። ሲጀምር ልጁ ራሱ ሰውነት ነው እኮ። ሰውነት በሰውነት ይባላል እንዴ ሳሚ?
በሰውነት የተገለጠው መለኮት ነው አብ የሚባለው አምላክ
Okay፣ አለቅነት በጫንቃው ላይ ይሆናል። እሺ አሁን ደግሞ አስተካከል። አለቅነትን በጫንቃው ላይ ይሆናል የሚለው ስለ ልጁ አይደለም ማለት ነው።
በዛ ሰውነት ላይ በዛ ሰውነት ላይ አለቅነት ይሆናል እያለ እኮ ነው።
አስተካክል። አሁን ባልከው
በጫንቃው ላይ ሲል በዛ ሰውነት ላይ አለቅነት
okay አንተ ጫንቃ የሚለውን የምር ጫንቃው ላይ መጥቶ አለቅነት ይቀመጣል ብለህ ነው የምትረዳው?
ነገርኩህ እኮ አሁንም። አይ አንተ አሁን አንዳንዴ እኔንም እየሰማኝ እኔ እሰማለሁ። አንተ ስጠይቀኝ እኮ እየሰማሁ ነው።
እሺ።
በዛ ሰውነት ላይ አልኩህ፣ በዛ ልጅ ላይ በዛ ሰው ጫንቃ ሲባል እዚህ ማጅራቱ ላይ አይደለም እኮ፣ በዛ ሰውነት ላይ አለቅነት ይሆናል። በዛ ሰውነት ላይ የሚሆነው አለቅነት የመለኮታዊ አለቅነት ነው። የመለኮት አለቅነት ነው።
እሺ። ስለዚህ ተመልከት፣ በዛ ልጅ ላይ የመለኮት አለቅነት ወይንም ደግሞ ያ ልጅ ልጁ ልጅ እንደሆነ ግን መለኮትነት ይቀመጥበታል ነው እያልክ ያለው።
አዎ፣ በዛ ሰውነት የሚገዛው በዛ ሰውነት የበላይ የሚሆን በዛ ሰውነት የሚሰለጥነው መለኮት ነው።
Okay እሺ። ስሙም ድንቅ መካር ይላል። የማን ስም?
የልጁ ስም።
Okay ኃያል አምላክ ማን ነው? ኃያል አምላክ እየተባለ ያለው በዚህ ቦታ?
ስሙ ኃያል አምላክ እያለ ይላል።
No፣ ስሙ ሳይሆን ስሙም ድንቅ መካር ኃያል አምላክ እኮ ስሙም ድንቅ መካር ኃያል አምላክ፣ ኃያል አምላክ እያለ refer የሚያደርገው ማንን ነው?
በልጁ የሚገለጠውን አምላክ ነው በዛ ሰውነት።
Okay እንጂ ልጁን አይደለም።
አሁን እዛ ጋር ይኸውልህ፣ አሁን ለምሳሌ ቅድም አልኩ እኮ አንተንን መንፈስህንና ሰውነትህን እንዴት አድርገን ነው የምትለየው? እስኪ
ሳሚ እንዴት መሰለ
በመንፈስህ ላይ ያለው ስልጣን ሰውነትህንም ይጠቀልላል።
ሳሚ፣ የአንተ አስተምሮ እኮ ይለየዋል እኮ። የአንተ አስተምሮ እንዴት እንደሚለየው ታውቃለህ? ልጅ ማለት የስጋው ሰውነት ወይንም ደግሞ መለኮታዊ ስጋ ነው አይደል?
አዎ።
Okay ልጅ ማለት መለኮታዊ ስጋ ነው። አብ ማለት ደግሞ መንፈስ ማለት ነው፣ አምላክ ማለት ነው። Okay አሁን በደንብ አድርገህ ስማኝ። አብ መለኮታዊ ስጋ ነው አይደለም? መለኮታዊ ስጋስ አብ ነው አይደለም? ስለዚህ ለየኸው የጨነቀለት
ያ በጣም ግልጽ ነው።
Only Jesus ነው እንዲ አሁን የገባው ሰው?
ማን አለ? ኬፋ Only Jesus ነው እንዴ?
አይደለውም። እኔ አንድ ጥያቄ ልጠይቀው ነበረ። ያው already ሂዷል።
የዘላለም አባት የተባለው ልጁ የዘላለም አባት አሁን ወልድ ይሄ የተወለደው ሕፃኑ ሰውነቱ አይደለም የዘላለም አባት፣ በዛ ሰውነት የተገለጠው መለኮት አምላክ ነው የዘላለም አባት።
እ እስቲ የገባ ሰው ካለ ዳኒ ገብቷል። ምንድን ነው አሁን ያለው ነገር?
አብ ያው በድኑ ነው፣ ወልድ በድኑ ነው፣ አብ ደግሞ ውስጡ ያለው ነው፣ እሱ ነው አብ ነው እያለ ያለው እና ከየት እንዳመጡ ጌታ ብቻ ነው የሚያውቀው።
By the way ልጁ አብ ካልሆነ የዘላለም አባት የሚለውን text ለምንድን ነው እኛ ጋር የሚያመጡት? ዳኒ ምን እናድርግ? እሺ okay፣ ልጁ አብ አይደለም፣ በቃ አለቀ። ምን እናድርግ? ማታውቁ አንገባም አላለም። ላሰማችሁ መሰለኝ። አንዳንዴ እንዲህ ሞራል መንካት ጥሩ ነው። እንደዚህ ተንተባትበው ግን አፋቸው አይሞትም። አንዴ ስሙ፣
አባት
ቆይ አንዴ እኮ ልጁ okay። ጥያቄው የዘላለም አባት ተብሎ እየተጠራ ያለው የሚወለደው ልጅ ነው አይደል? ነው ወይስ አብ ነው? ይኸውላችሁ
ይኸውልህ ልጁ የሚወለደው ልጅ ልጅ ብሏል እኮ፣ ልጅ ነው ወልድ ነው ልጅ እያለ እኮ ነው። ሕፃን ተወልዶልናል ይላል አይደል? ስታነበው ተሰጥቶ
የዘላለም አባት የሚለው ልጁን ነው አይደል? የዘላለም አባት የሚለው ልጁን ነው አይደል?
አዎ አዎ ያ ልጅ
እሺ ስሙ፣ የዘላለም አባት የሚለው ልጁን ነው። አሁን ቀጥሎ የሚለውን ስሙ።
ያ ልጅ የዘላለም አባትም ነው አባትም ነው።
እሺ ያ ልጅ እስቲ እባካችሁ እንደው ከታችም ጻፉልኝ። ያ ልጅ ምንድን ነው ብሏል? አሁን ቀጥሎም ጠይቆን ጥያቄና የሚመልሰውን ሳይሆን ከዛ ቃልም ስለማታውቁ የሚለውን ደግሞ እንሰማለን። Okay ያ ልጅ አባት ነው አባት አይደለም ብሏል። አሁን እስቲ ጻፉልኝ፣ ቶሎ ቶሎ እስቲ ጻፉልኝ። አባት ነው ብሏል። Okay ያ ልጅ አባትም ነው ብሏል። እንዲህ አይነት መንተባተብ ማለት ነው። እኔ ለሁለተኛ ጊዜ አንዴ እንደዚህ ገጥሞኝ ነበር። አንዴ የላችሁም? እስቲ ቶሎ ጻፉ። አባት ነው ብሏል። Okay እሺ፣ አባት ነው ብሏል። በደንብ ስሙ። አባት ነው ብሏል።
ወልድም ነው አብም ነው ማለት ነው።
ወልድም ነው አብም ነው። ያ ልጅ ወልድም ነው አብም ነው። እሺ Okay። ይሄ ልጅ አብ ከሆነ አባትነቱ ለማን ነው? Okay አብ ነው። ስለዚህ አባት የሆነው ለማን ነው?
ለሰውነቱ ነው፣ ለልጅነቱ ነው።
ልጁ አባትነቱ ለልጁ ነው። By the way ሰማችኋ? ልጁ አባትነቱ ለልጁ ነው። ይሄንን ስሙ። አሁን እንደገና ስጠይቀው ልጁ ለራሱ ልጅነት ነው አባት የሆነው።
አምላክነቱ ነው።
የእግዚአብሔርን ቃል ስለማናቅ እኛ ጋር አትወያዩማ።
Tough ነው፣ high class ነው።
አይ፣ እንትናቸው ገርሞኝ እኮ ነው። ከታች እናንተ የእግዚአብሔር ቃል ስለማታውቁ አንወያይም ይላል። ኑ ግቡና እስቲ እንዲህ አንተባትቡን እስቲ።
አዲስ ትምህርት ዛሬ ያገኘነው አዲስ ትምህርት ነው። By the way ሳሚ ከዚህ በፊት እንግዲህ ፕሮቴስታንት ነኝ ብሎ ብዙ ሲያምታታ የነበረ ልጅ ነው። በኋላ ላይ ያው ሲታወቅ እና እዚሁ ቲክቶክ ላይ በብዙ ተጨቃጭቀን የነበረ ልጅ ነው። አሁን እንግዲህ ደግሞ በደንብ ገልጦ ወጥቷል። በጣም እንዲህ ሲለይ ነው ደስ የሚለው። ስለዚህ አብና ልጁ ከአብ ዘንድ ወጡ የሚለው እንግዲህ በየትኛው ትርጓሜ እንደሆነ አላውቅም። ሌላው እግዚአብሔር በእግዚአብሔር ውስጥ ካለ በኋላ ያው ሁል ጊዜም ያሉትን ነገር ማዳመጥ የቱ ጋር እንዳሉ ስለሚያሳይ የምናምንበትም አካሄድ እሱ ስለሆነ እኛ ከምንናገረው ከምናስተምረው በላይ እያሉ ያሉት ነገር ምን እንደሆነ ሊገባቸው በሚችል ቋንቋ እነሱ የተናገሩትን ስንደግምላቸው በሚደነግጡበት አይነት መልኩ ሳሚ ደንግጦ እግዚአብሔር በእግዚአብሔር ውስጥ አላልኩም ብሎ ማለቱ ትንሽ እንዲያስብ ጊዜ የሚሰጠው ይመስለኛል። ስለዚህ እግዚአብሔር በእግዚአብሔር ውስጥ የነበረው እግዚአብሔር ወጥቶ መጣ ካለ በኋላ አማኒ ስለደገመለት ያለው ምን እንደሆነ ስለገባው ወደኋላ መመለሱን እናያለን። ሌላው እንግዲህ ሁል ጊዜም ደጋግመን የምንለው ዘንድ የሚለውን በውስጥ በሚለው ቃል ከፈቱት ተቀብለናቸው እንቀጥል። ተቀብለናቸው ስንቀጥል ግን አንድ በጣም መስመር የሚይዘው ነገር ምንድን ነው? በውስጥ የነበረው ቃል ወጥቶ ስጋ ሆነ። ከውጭ የነበረው አብ ስጋ ውስጥ ገባ። ከዛ በኋላ ከስቅለቱም በኋላ ደግሞ ክርስቶስ ኢየሱስ በነበረኝ ክብር ባለበት ጊዜ እስካሁን ውስጤ የተቀመጥከው ቀድመህ ወደ ነበርክበት ወደ ውጪ ውጣ፣ አሁን ደግሞ እኔ ወደ ነበርኩበት ወደ ውስጥ ልመለስ የሚል እንደምታ የያዘ ነው። ይሄ በመገለባበጥ ትምህርት ውስጥ በትክክል አቶ ደጉ ያስቀመጡት ነው። አቶ ደጉ ገልበጥ ስታረገው የሚሆነው ምንድነው? ገልበጥ ስታረገው የሚሆነው ምንድነው ብለው አስቀመጡበት መልኩ ነው ይህን ትምህርት መረዳት የምትችለው። መገለባበጥ ካልገባህ የውስጥ ወደ ውጪ የውጭ ወደ ውስጥ እንደሚገለባበጥ ካልገባህ ወጥቼ መጥቻለሁ የሚለው ንግግርና ቃል አዲስ ነው የሚሆንብህ። ስለዚህ መገለባበጥን በዚህ መልኩ ልንረዳው የሚገባ ጉዳይ ነው። ሌላው ራሱን በራሱ የሚጠፍበትን ነገር ደግሞ እናስቀምጥ።
ይቅርታ በላይነህ።
አንዴ ልጨርስ፣ ትቀጥላለህ። ከዛ ውጪ ራሱን በራሱ የሚጋጭበትን ነገር ደግሞ ላስቀምጥላችሁ። ወጥቼ መጣው ያለው እርሱ እራሱ አብ ነው እግዚአብሔር ነው ብሎ ደግሞ ተናግሮ ይሄ እግዚአብሔር የሆነው አብ ስጋው ሆነ፣ ሰውነቱ ሆነ፣ ራሱ በራሱ ውስጥ ተገለጠ፣ ራሱ በራሱ ውስጥ ተገልጦ ከራሱ ጋር አስታረቀን። ምን ማለት ነው? ውስጡ የነበረው ወደ ውጪ በወጣ ጊዜና ሰውነት በሆነ ጊዜ ከውጪ የነበረው መንፈስ የሆነው አብ ውስጡ ገባና ውስጡ ውጪው ወደ ውስጥ ውስጥ ወደ ውጪ በሆነበት መሆን ውስጥ አስታረቀን ብሎ ደግሞ መጥቀስ እንግዲህ ለህሊና ነው ፍርዱን የሚተው። አዎ ውስጥ የነበረውን ውጭ አድርጎ የሚለው መገለባበጥ እሱ ነው። ጋዜጥ በትክክል Observer ግባ እባክህ። So በትክክል የሚያስቀምጡበትን ወይ እንደዚህ ነው። ሌላው ከራሳቸው የሚጋጩበትን ነገር ላስቀምጥላችሁ። አብ ወልድ ኢየሱስ ነው ይሉና so አብ ወልድ አይደለም ወደሚለው ከመጡ እሺ አብ ወልድን ካልሆነ ወልድም አብ ካልሆነ አንድ ነው የሚለውን ቃል ከየት ነው የምታመጣው? ከየት ታመጣዋለህ? እስኪ አብ ወልድ ካልሆነ ወልድ አብ ካልሆነ ከየት አምጥተህ ነው አንድ የምታደርገው? ወይ ደግሞ አብ ወልድ ነው ወይ ሲባል አዎ ማለት መቻል አለበት። ወልድ አብ ነው ወይ ሲባልም አዎ ማለት መቻል አለበት። ስለዚህ እንዲህ አይነት conflict በራስ ነገር ላይ በራስ ንግግር ውስጥ ያለውን ነገር ቁጭ ብሎ ማዳመጥ እየተናገሩ ያሉበትን መንገድ እንዲረዱ ስለሚያደርግ ቁጭ ብለው ያዳምጡት። እኛም ደግሞ ምን ያሉ እንደሆነ ስንነግራቸው የምንነግራቸው እነሱ ያሉበትን እንደሆነ ተረድተው ሊመለሱበት የሚገባውን አእምሮ ቅኝት መስራት መልካም ነው። ያለበለዚያ ግን ከራስ ጋር መጋጨት ይኖራል። ይሄ by the way through life በዚህ በ normal communication ውስጥም ግጭትን የሚፈጥርና ከሰው ጋር እንኳን መግባባት እስከሚያቀት ድረስ የሚያደርስ ነገር ይሆናል። ምክንያቱም እንግዲህ እንደሚታወቀው አብዛኛው ነገሮቻችን በመንፈሳዊ ነገር ውስጥ የያዝነው ከሆነ adapt የምናደርገው መንፈሳዊውን ነገር ነው። Adapt ያደረግነውን ነው ደግሞ ብዙዎቻችን ልንኖረው የምንችለው። So ያነበብከውን ገልብጠህ እያነበብከው የምትሰማውን ገልብጠህ የማትሰማበትና የማታረግበት ምንም ምክንያት የለህም። So ይሄ ደግሞ የሚጠቅም ነገር አይደለም እና ይሄን እንደው ቢተኮርበት ለማለት ነው። ቀጥሉ።